رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ክፍል 32. القسم الثاني من صفات الحروف الصفات التي لا ضد لها. ከሐርፎች ባህሪ ሁለተኛው ክፍል ተቃራኒ የሌላቸው የሐርፎች ሲፈት ነው። እንደሚታወቀው በመጀመሪያው የትምህርታችን ላይ ሲፋቱል ሑሩፍን ስንጀምር ሲፋቶች በሁለት ይከፈላሉ ብለናል። ተቃራኒ ያላቸውና ተቃራኒ የሌላቸው። ተቃራኒ ያላቸውን ሲፈቶች በተከታታይ ትምህርታችን ተመልክተናል። አሁን ደግሞ ተቃራኒ የሌላቸው ሲፈቶች እነማን ናቸው? كم عدد الصفات التي لا ضد لها? ተቃራኒ የሌላቸው ሲፈቶች ስንት ናቸው? وما هي እነማን ናቸው? عدد الصفات التي لا ضد لها ተቃራኒ የሌላቸው ሲፈቶች سبعة ሰባት ናቸው። وهي እነሱም አንደኛ الصفير صفير የሚባለው ሲፈት ነው። ሁለተኛ القلقلة ቀልቀላ የሚባለው ነው። ትርጉሙ ይመጣል ወደፊት። اللين ሶስተኛው ሊን የሚባለው ነው። አራተኛ الانحراف፣ አምስተኛ التكرير፣ ስድስተኛ التفشي፣ ሰባተኛው الاستطالة። ዝርዝሩ የእያንዳንዳቸው ይመጣል። وإليك بيانها بالتفصيل ዝርዝራቸው አንደኛ ከሰባቱ የመጀመሪያው الصفير። ما هو الصفير? صفير ማለት ምን ማለት ነው? وما هي حروفه ፊደላቶቹ እነማን ናቸው? መልሱ الصفير صفير ማለት هو صوت زائد يشبه صوت الطائر ፊደሉ ላይ ስንናገራቸው ተጨማሪ የሆነ ድምፅ ነው። يشبه صوت الطائر የበራሪ ድምፅ የሚመስል ድምፅ ነው። የፉጨት አይነት ድምፅ ነው። ويخرج بين الشفتين ملازما لحروفه ከሐርፎቹ ጋር ተያይዞ በሁለት ከንፈሮቻችን መካከል ይወጣል ይላል። وحروفه ثلاثة ፊደላቶቹ ሰፊር የሚባል ባህሪ ያላቸው ሐርፎች ሰባት ናቸው። እነሱም الصاد፣ الزاي፣ السين እነዚህ ሶስቱ ናቸው። لما سميت هذه الحروف الثلاثة حروف الصفير? حروف الصفير ለምን ተባሉ? መልሱ سميت حروف الصفير صفير የተባሉት لأنها تسمع لها عند النطق بها صوتا يشبه صوت بعض الطيور በምንናገራቸው ሰዓት ከነሱ የሚወጣው ድምፅ የሆነ የበራሪ ድምፅ ስለሚመስል ነው። ለምሳሌ ይላል فالصاد صاد تشبه صوت الأوز አወዝ የሚባለውን የበራሪ አይነት የእሱን ድምፅ ትመስላለች ይላል። والزاي ዛይ ደግሞ تشبه صوت النحل የንብ ድምፅ ይመስላል እዝ ሲል። والسين تشبه صوت الجراد የጀራድ ድምፅ ትመስላለች፣ የአንበጣ ድምፅ ትመስላለች ይላል ሷድ ሲን ስንናገራት። وأقوى هذه الحروف الثلاثة ከነዚህ ከሶስት ሐርፎች ጠንካራው صفير ባህሪ ያለው حرف الصاد صاد ነው። لما فيه ምክንያቱም من استعلاء وإطباق استعلاء እና إطباق የሚባሉት ሁለቱን ሲፈቶች ስለሚይዝ። ከሁለተኛው ከሰባቱ ተቃራኒ ከሌላቸው ፊደላቶች ሁለተኛው القلقلة ቀልቃላ የሚባለው ነው። ተቃራኒ ከሌላቸው ሲፈቶች ውስጥ ሁለተኛው ቀልቀላ የሚባለው ነው። ቀልቀላ تعريفها ማብራሪያው መገለጫውና حروفها ፊደላቶቹ፣ مراتبها የቀልቀላ መርተባዎች ደረጃዎች። ما هي القلقلة ቀልቀላ የሚባለው ማን ነው? መልሱ القلقلة هي اضطراب في المخرج عند النطق። ቀልቀላ ማለት በፊደላቶች ስንናገር ከመውጫ ቦታቸው ላይ ያለው የመንጠር ባህሪ ነው። ይነጥራሉ ማለት ነው። بأي حرف من حروف القلقلة الخمسة የቀልቀላ ፊደላቶች አምስት ናቸው። የትኛውንም ፊደል ስንናገረው እንደዚህ አይነት ባህሪ አላቸው። عند سكونه ሱኩን ሲሆኑ ነው። ምን ጊዜም ሱኩን ሲሆኑ ነው እንደዚህ አይነት ባህሪ የሚኖራቸው። حتى تسمع له نبرة قوية ጠንካራ የሆነ እንደ ንዝረት አይነት ድምጽ ይሰማል ማለት ነው፣ ይኖራል። ما هي حروف القلقلة وكم عددها የቀልቀላ ፊደላቶች እነማን ናቸው? ብዛታቸው ስንት ነው? حروف القلقلة خمسة አምስት ነው። وهي እነሱም القاف፣ الطاء፣ الباء፣ الجيم፣ الدال እነዚህ ናቸው። እነዚህም በአንድ ላይ ጠቅለል ብለው ቁጥቡ ጀድ ከሚለው ቃል ውስጥ ይገኛሉ። ቁጥቡ ጀድ ከሚለው ቃል ውስጥ ይገኛሉ። እነዚህ አምስቱ በአጠቃላይ ቀልቀላ የሚባል ባህሪ አላቸው። طيب ما هو السبب في هذا الاضطراب والتحريك ምንድነው ምክንያቱ? እነዚህን ፊደላቶች ስንናገራቸው መውጫ ቦታቸው ላይ የእንቅስቃሴና ወይም የመንጠር ባህሪ እንዲኖራቸው የሚያደርገው ምክንያቱ ምንድነው ይላል። መልሱ السبب في هذا الاضطراب والتحريك እንደዚህ እንደ ንዝረት እንደ መንጠር አይነት ባህሪ እንዲፈጠርባቸው የሚያደርገው ምክንያት شدة حروفها ፊደላቶቹ ጠንካራ የሆነ ባህሪ ስላላቸው ነው አወጣጥ ላይ። ምክንያቱም لما فيها من الجهر والشدة ጀህር የሚባለው ባህሪ ጠንካራውና አሽዳ የሚባለው ጠንካራ ባህሪ ሁለቱ ስላላቸው መውጫ ቦታቸው ላይ ስንናገራቸው እነዚህ የመንጠር ባህሪ ይኖራቸዋል ማለት ነው። هل للقلقلة مراتب ለቀልቀላ ደረጃዎች አሏቸው? አዎ፣ نعم لها ثلاثة مراتب ሶስት ደረጃዎች አሏቸው ቀልቀላ የሚባሉት። እነሱም أعلاها في الطاء ከፍተኛ የሆነ ቀልቀላ የመንጠር ባህሪ የሚኖረው እጣ ላይ ነው። መካከለኛው ጂም ላይ ነው። أوسطها في الجيم መካከለኛ የሆነ ባህሪ ያለው ጂም በቀልቀላ። أدناها ዝቅተኛው في الباقي የቀሩት ሶስቱ ሐርፎች ላይ ይሆናል ማለት ነው። والقلقلة ቀልቀላ የሚባለው ባህሪ صفة لازمة لهذه الأحرف ለእነዚህ ለአምስቱ ፊደላቶች የማይነጣጠል የሆነ ባህሪ ነው። إذا سكنت ሱኩን ሲሆኑ ከነሱ ጋር ምን ጊዜም የማይለይ ባህሪያቸው ነው ቀልቀላ። سواء كانت في وسط الكلمة أو في آخرها አገባባቸው የቃል መካከል ላይ ቢሆንም የቃል መጨረሻ ላይ ቢሆንም። ويجب بيانها ቀልቀላው ይበልጥ ግልጽ ሊሆን ይችላል ወይም ይበልጥ ግልጽ ማድረጉ ግዴታ ይሆናል። في الوقف أكثر ማቆሚያ ላይ ከሆኑ እነዚህ አምስቱ ፊደላቶች ያሉበት አገባባቸው ማቆሚያ ቦታ ላይ ከሆኑ ይበልጥ በጣም ግልጽ ማድረጉ ግዴታ ይሆናል ማለት ነው። من الوصل خاصة አያይዘን ስናነብ ካለው ቀልቀላ ይልቅ ማቆሚያ ላይ ያለው በጣም ከፍ ማለት አለበት ነው። إذا كانت حروف الموقوف عليه مشددا ያቆምንበት ሐርፍ በተለይ ሸዳ ከሆነ ቀልቀላው የበለጠ መጉላት አለበት። مثل الحق الحق እንደሚለው وتب እንደሚለው። قال ابن الجزري ይህን አስመልክቶ ጀዘሪ የምትባለዋ ኪታብ አዘጋጅ رحمه الله وبينا ግልጽ አድርገው مقلقلا ቀልቀላ ያደረክ ስትሆን إن سكنا ስኩን ከሆኑ የቀልቀላ ፊደላቶች፣ وإن يكن في الوقف ማቆሚያ ቦታ ላይ ከሆነ ደግሞ كان أبينا በጣም ግልጽ ይሆናል፣ በጣም ግልጽ ይሆናል ይላል። ሶስተኛው اللين፣ ሶስተኛው ተቃራኒ ከሌላቸው ሲፈቶች ከሰባቱ ውስጥ ሶስተኛው اللين ሊን ነው። ሊን ማለት በመሰረቱ በፊደላቶች ስንናገር የሆነ ለስለስ ያለ ድምፅ የሚሰጡን ፊደላቶች ናቸው። ما هو اللين? ሊን ማለት ምን ማለት ነው? وما حروفه ፊደላቶች እነማን ናቸው? መልሱ اللين ሊን ማለት هو إخراج الحرف في سهولة وعدم كلفة፣ አንድን ፊደል ያለምንም ማስቸገር ቀለል አድርጎ መናገር ሲያስችል ሊን ይባላል። وحروفه اثنان ፊደላቶቹ ሁለት ናቸው። وهما እነሱም الواو والياء ዋውና ያ ሲሆኑ الساكنة ስኩን ሲሆኑና المفتوح ما قبلهما ፈትሐ የሆነ ፊደል ሲቀድማቸው ነው። ለምሳሌ مثل الخوف ኸውፍ እንደሚለው بيت ዋው አለ ያ አለ፣ ፈትሐ ቀድሟቸዋል፣ እነሱ ስኩን ናቸው። ማቆሚያ ቦታ ላይ ሲሆኑ ኸውፍ በይት እንደዚህ አይነት ቀላል የሆነ ድምፅ አወጣጥ ላይ የማያስቸግር ድምፅ ይኖራቸዋል ማለት ነው። ሊን ማለት ይህ ነው። በመቀጠል አራተኛው ተቃራኒ ከሌላቸው ሲፈቶች ውስጥ ከሰባቱ አራተኛው አልኢንሒራፍ ኢንሒራፍ የሚባለው ሲፈት ነው። الانحراف ما هو الانحراف? ኢንሒራፍ ማለት ምን ማለት ነው? وما حروفه ሐርፎቹ እነማን ናቸው? الانحراف ኢንሒራፍ ማለት هو ميل الحرف من مخرجه አንድ ፊደል ከመውጫ ቦታው መይል ማድረግ ነው፣ ዘንበል የሚል ሲሆን ነው። ማለትም وحروفه اثنان ኢንሒራፍ የሚባል ባህሪ ያላቸው ሁለት ናቸው። እነሱም اللام والراء ላምና ራ ናቸው። فالانحراف ኢንሒራፍ ማለት صفة لازمة لهما ለላምና ለራ የማይለያቸው ሲፈት ነው። ኢንሒራፍ የተባሉት لانحرافهما ዘንበል ስለሚሉ عن مخرجهما ከመውጫ ቦታቸው حتى يتصلا بمخرج غيرهما የሌላ ሐርፍ መውጫ ቦታ እስከሚደርሱ ድረስ፣ የሌላ ሐርፍ መውጫ ቦታ እስከ እዛ ድረስ ዘንበል እስከሚሉ ድረስ ዘንበል ስለሚሉ ነው። فاللام ለምሳሌ ላም تنحرف إلى طرف اللسان ላም መውጫ ቦታዋ ምላስ ጫፍ አካባቢ ሲሆን ወደ ጫፉ ዘንበል ትላለች፣ ወደ ኑን መውጫ ትደርሳለች። والراء ራ ደግሞ መውጫ ቦታዋ ያው ምላስ ጫፍ አካባቢ ሲሆን تنحرف إلى ظهر اللسان ወደ ምላስ ወደ ጀርባ ወደ ኋላ ትንሽ ዞር ዘንበል ትላለች፣ ወደ ዷድ መውጫ እስከምትገናኝ ድረስ። አምስተኛው ተቃራኒ ከሌላቸው ሲፈቶች ከሰባቱ አምስተኛው التكرير ተክሪር የሚባለው ነው። ተክሪር ማለት የመደጋገም ባህሪ ነው። ራሱን የመድገም ባህሪ። ما هو التكرير? ተክሪር ማለት ምን ማለት ነው? التكرير ተክሪር ማለት هو ارتعاد رأس اللسان የአንድ ምንድነው ፊደሉን ስንናገረው የምላሳችን ጫፉ እየተንቀጠቀጠ ራሱን የሚደግም ሲሆን ነው። عند النطق بحرف الراء فقط ራእን ስንናገር። فالتكرير ተክሪር የሚባለው صفة للراء የራእ ባህሪ ነው። خاصة የራ ብቻ። وهذه الصفة ይቺ ሲፈት تعرف لتجتنب እንድንጠነቀቃት ነው እዚህ ጋር መጥቀሱ ያስፈለገው። ተክሪር እያደረግን ር እያለን እየደጋገምን እንድንናገረው ሳይሆን እንድንጠነቀቀው ነው። ምክንያቱም አንድ ተራ ለመናገር ምላሳችን የሚደጋግም ራሱን የሚደግምና የሚመታ ከሆነ ብዙ ራዎችን ያመጣብናል። ቃለ ሳሒቡል ጀዘሪያ ጀዘሪያ ሲናገር ምን አለ? ወአኽፊ ተክሪራን ኢዛ ቱሸደዱ አለ። ወአኽፊ ተክሪራን ኢዛ ቱሸደዱ ራ ላይ ሸዳ ሁና በምናነባት ጊዜ የመደጋገም ባህሪዋን ድብቅ አድርገው ጨርሰህ ማታጥፋው በብዛት ማታምጣው ድብቅ አድርገህ በትንሹ ተናገረው። ወለይሰ ማዕና ኢኽፋእ ተክሪር ተክሪርን የሚባለው መደበቅ ማለት ኢዕዳሙሁ ቢልኩልያ ሙሉ በሙሉ ማጥፋት ማለት አይደለም። ምክንያቱም ሊአነ ኢዕዳመሁ የራእ ባህሪ ነው፣ የራእ ሲፈት ነው። ሙሉ በሙሉ ይህን ሲፈቷን ካሳጣናት يسبب حبسا للصوت የድምፅ የራ የአወጣጥ ድምጿን ይገድበዋል። የአወጣጡን ሁኔታ ከገደበው ድምጿን يترتب عليه ከዛ በኋላ ምን ይከተላል? أن تكون الراء شبيهة بالطاء ከዛ በኋላ አነጋገሯ ጣ ልትመስል ትችላለች ይላል። ራ የምትባለዋን ተክሪር የሚባለውን ነገሯን ጨርሰን ካጠፋ ነው ጣ ልትመስል ትችላለች። ይሄ ደግሞ ኸጣ ነው፣ ስህተት ነው። وإنما تعطى شيئا يسيرا من التكرير ትንሽ የሆነ ትንሽ በመጠኑ ተክሪር የሚባለው ነገር መኖር አለበት። حتى لا تنعدم صفتها نهائيا ሲፈቷ ሙሉ በሙሉ እንዳታጣ ይላል። ስድስተኛው ሲፈት ተቃራኒ ከሌላቸው ሲፈቶች አተፈሺ ተፈሺ የሚባለው ነው። ተፈሺ ማለት ከውስጣችን የሚወጣው አየር በፊደሉ ስንናገር የመበታተን ባህሪ ነው። وهو ما هو التفشي وما حروفه። ተፈሺ ማለት ምን ማለት ነው? ፊደሉ ማን ነው ይላል። መልሱ التفشي ተፈሺ ማለት هو انتشار الهواء የአየር انتشار ነው፣ መበታተን እሽ እያለ መውጫ ቦታው ላይ እንትን የማለት ባህሪ ነው። عند النطق بحرف وهو الشين ሺን ነው ተፈሺ የሚባል ባህሪ ያለው ሺን ያው ስንናገረው ከውስጣችን የሚወጣው አየር መውጫ ቦታው ላይ እንትን ይላል ማለት ነው። ሰባተኛው ሲፈት الاستطالة ተቃራኒ ከሌላቸው ሲፈቶች استطالة የሚባለው ሰባተኛው ነው። استطالة ማለት ما هي الاستطالة وما حروفها። استطالة ማለት ማን ነው? ፊደሉ እነማን ናቸው? الاستطالة استطالة هي امتداد الصوت የሐርፎች የድምጽ መርዘም ነው። استطالة የድምጽ መርዘም ነው። من أول إحدى حافتي اللسان إلى آخرها በፊደሉ ስንናገረው የዷድ መውጫ አለ። የዷድ መውጫ በምላሳችን ጎን ነው ብለናል። ከሁለት ጎኖቹ በአንደኛው የምላሳችን ወደ ምላሳችን ጫፍ እስከሚደርስ ድረስ አድ እያልን ድምፁ ይለጠጣል ማለት ነው። በሐርፉ ስናናገር የድምጽ የመለጠጥ ባህሪ ቶሎ አለመቋረጥ استطالة ይባላል። وهي صفة لحرف الضاد استطالة ማለት ለዷድ የማይለየው ሲፈት ነው ማለት ነው። አሁን ስለተነጋገርነው ማስረጃው ከጀዘሪያ እብኑል ጀዘሪ رحمه الله تعالى እንዳስቀመጠው ምን ይላል? صفيرها የሰባቱ ሐርፎች የሰባቱ ሲፈቶች ተቃራኒ የሌላቸው ሲፈቶች ዝርዝር صفيرها صاد وزاي سين صفير የሚባል ባህሪ ያላቸው ሷድ ዛይ ሲን ናቸው ይላል። قلقلة ቀልቀላ የሚባል ባህሪ ያላቸው ደግሞ قطب جد قطب جد የሚለው ቃል ውስጥ የሚጠቃለሉት ናቸው። واللين ሊን የሚባል ባህሪ ያላቸው ደግሞ واو وياء ዋውና ያ ናቸው። سكنا ሱኩን ሲሆኑና وانفتحا قبلهما ከነሱ በፊት ፈትሐ ሲቀድማቸው ነው አለ። والانحراف صححا انحراف የሚባለው ባህሪ እንዳለ ትክክል ተደርጓል፣ ወይም انحراف መኖሩ ትክክል ነው። في اللام والراء ላምና ራ ላይ እነዚህ ሁለቱ ሐርፎች ላይ انحراف የሚባለው ሲፈት መኖሩ ትክክል ነው ይላል። وبتكرير جعل ራ ደግሞ በመደጋገም የመደጋገም ባህሪም እንዳለው ተነግሯል። وللتفشي ተፈሺ የሚባለው ሲፈት ደግሞ الشين ሺን ነው። ተፈሺ የሚባል ሲፈት ያለው ሐርፍ ሺን ነው። ضادا استطيل ضادا استطيل ደግሞ استطالة የሚባለው ሲፈት ለዳድ የተሰጠ ነው ይላል። ከዛም በመቀጠል ከዚሁ ተያያዥነት ያላቸው ጥያቄዎች አሉ። أسئلة وتمرينات للصفات التي لا ضد لها. كم عدد الصفات التي لا ضد لها؟ ተቃራኒ የሌላቸው ሲፈቶች ስንት ናቸው? መልሱ ሰባት ናቸው። كم عدد حروف الصفير وما هي؟ ሰፊር የሚባል ባህሪ ያላቸው ስንት ናቸው? እነማን ናቸው?
መልሱ ሷድ፣ ዛይ፣ ሲን ናቸው። ሶስት ናቸው። كم عدد حروف القلقلة? ቀልቀላ የሚባል ባህሪ ያላቸው ሐርፎች እነማን ናቸው? وما هي ቁጥራቸው ስንት ነው? አምስት ናቸው። ቁጥቡ ጀድ የሚለው ውስጥ የሚጠቃለሉት ናቸው። كم عدد حروف الاستطالة? حرف الاستطالة ይቅርታ፣ ما هو حرف الاستطالة? እስቲጣላ የሚባል ባህሪ ያለው ሐርፍ ማን ነው ይላል። وما معناه? እስቲጣላ ማለት ምን ማለት ነው? እስቲጣላ የሚባል ባህሪ ያለው ሐርፍ ዳድ ነው። እስቲጣላ ማለት ትርጉሙ የመለጠጥ ባህሪ፣ እስቲጣላ የሚባለው ድምፅ ቶሎ ያለ መቋረጥ ባህሪ ነው። ما هو حرف التفشي? ተፈሺ የሚባል ባህሪ ያለው ሐርፍ ማን ነው? وما معناه? ተፈሺ ማለት ምን ማለት ነው? ተፈሺ የሚባል ሲፈት ያለው ፊደል መልሱ ሺን ነው። ተፈሺ ማለት ከውስጣችን የሚወጣው አየር በፊደሉ ስንናገር የሐርፍ መውጫ ቦታ ላይ የመበታተን ባህሪ ነው። ما هو التكرير? ما هو حرف التكرير? ተክሪር የመደጋገም ባህሪ ያለው ሐርፍ ማን ነው? ራእ ነው። وما الغاية من معرفة هذه الصفة? ተክሪር የሚባለውን ሲፈት የማወቁ ጥቅሙ ምንድን ነው ይላል። ተክሪር የሚባለውን ሲፈት ማወቁ በጣም አብዝተ ነው አንድ ራእ ለመናገር ብዙ ራኦች እንዳይሆኑብን ለመጠንቀቅ ነው ይህን ማወቁ ያስፈለገው። كم حرفا للانحراف? ኢንሒራፍ የሚባል ባህሪ ያላቸው ሐርፎች ስንት ናቸው? መልሱ ላም እና ራእ ናቸው። كم حرفا للين? ሊን የሚባል ባህሪ ያላቸው ሐርፎች እነማን ናቸው? ሁለት ናቸው። መልሱ ሁለት ናቸው። እነሱም ዋው እና ያ ሱኩን ሲሆኑና ፈትሐ ሲቀድማቸው ነው። እስኪ እንግዲህ የዛሬው ትምህርታችን እዚህ ላይ ይጠናቀቃል። ወሰለላሁ ወሰለመ ዐላ ሰይድና ሙሐመድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።